السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. ከዚህ ትምህርት ጋር ተከታታይ ትምህርት ከጠሃራ ጋር ከንጽህና ጋር የሚያያዙ ትምህርቶችን ተቅሪበን ወደ 58 ትምህርቶችን አሳልፈናል። አላህ ካለ ዛሬ ክፍል 59 ነው የሚሆነው። በዛሬው ትምህርት ላይ የምናየው ባለፈው የጀመርነውን ርዕስ ነው። ሱነን ወአዳብ አልጉስል፣ የትጥበት ሱናዎችና ስነ ስርዓቶች የሚለው ነው ማለት። ለማስታወስ ያክል ባለፈው ለታ የፍሩድ አው ዋጅባት አልጉስል ካየን በኋላ ሌላ የጀመርነው ርዕስ የነበረው ሱነን ወአዳብ አልጉስል፣ የትጥበት ሱናዎችና ስነ ስርዓቶች የሚለው ነው። ከነዛሬ መጀመሪያ ላይ የሚጠቀሰው አተስሚያ፣ ልክ መታጠብን ስንጀምር ቢስሚላህ ማለት እንዳለብን ማለት ነው። ሁለተኛው غسل اليدين ثلاثة፣ እጆቻችን ደግሞ ሶስቴ መታጠብ እንዳለብን፣ ይሄም ሁለተኛው ሱና ነው። ሶስተኛው ሱና ደግሞ ኢዛለቱ ማ على الفرج من أذى፣ ብልት ላይ ያለውን ነገር አዛ ነገርም ማስወገድ አለብን፣ መታጠብ አለብን፣ ወይም ደግሞ እስቲንጃ ማድረግ አለብን። አራተኛው አልውዱእ፣ ውዱ ማድረግ አለብን። ኢዘን እነዚህ ከሱነን ወአዳብ አልጉስል ውስጥ የሚገቡ ነው። ቢያንስ አራቶችን አሳልፈናል። ዛሬ ቀጥሎ የምናየው አሁንም በዛው ርዕስ ስር ያለ ሱነን ወአዳብ አልጉስል፣ የትጥበት ሱናዎችና ስነ ስርዓቶች የሚለው ነው። በዛሬው በክፍል 59 ላይ የምናየው ማለት ነው። ካሚሱ አምስተኛው ዑለሞች የሚጠቅሱት من سنن وآداب الغسل الحث على الرأس ثلاثا، الحث على الرأس ثلاثا። ገላችን ስንታጠብ ያለፉትን ሱናዎችን ከፈጸምን በኋላ አይ ቢስሚላህ ካለን በኋላ ከዛ በኋላ ደግሞ እጆቻችንን ከታጠብን መዳፋችንን እስንጃ ካደረግን ውዱ ካደረግን በኋላ ጭንቅላታችን ላይ ፀጉራችን ላይ ውሃን መጨመር ነው። ሙሉ ሰውነታችን ከመታጠባችን በፊት፣ ሙሉ ሰውነታችን ከመታጠባችን በፊት ፀጉራችን ላይ ሶስት ውሃ መጨመር አለብን። ይሄም ሱና ነው። ይሄም ሱና ነው። አሁን እኛ የምናወራው የግዴታ ትጥበቶች ነው። ወከዛሊከ ኖርማል ትጥበትም ራሱ በዚህ መልኩ ሰው የሚያደርግ ከሆነ ችግር የለውም። ኢዘን ሙሉ ሰውነቱን ውሃ ከማስነካቱ በፊት ፀጉሩ ላይ ሶስት ውሃ መጨመሩ ይሄም ሱና ነው። ይሄም ሱና ነው። ይሄ ደግሞ አራቱ መዛሂብ الفقهية ያሉበት ነው። አራቱ መዛሂብ الفقهية ያሉበት ነው። በዚህ ላይ ማስረጃው ርሲ ሐዲስ ጁበይር ኢብኑ ሙጥዒም رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: أما أنا فأفيد على رأسي ثلاثة، وأشار بيديه كلتيهما. هذا الحديث أخرجه الإمام البخاري ومسلم، وهذا لفظ البخاري. قال أحمد التنيا عليه الصلاة والسلام منالو جبير ابن مطعم بنجرن حديث ትጥበታቸውን እንዴት እንደሚያደርጉ ሲነግሩት ምን አሉት? አማ ነገሩ አነ እኔ ፈኡፊዱ አላ ራእሲ እኔ እኮ ፀጉሬ ላይ እጨምራለሁ ውሃን ሰላሳን ሶስት ጊዜ ውሃ እጨምራለሁ ሙሉ ሰውነታቸውን ከመታጠባቸው በፊት። ወአሻረ ቢየደይሂ ኪልተይሂማ ወደ ሁለቱ እጆቹ ደግሞ አሳዩ ብሎ ይናገራል። ኢዘን ይሄ መጀመሪያው ማስረጃ ነው። وكذلك حديث جابر بن عبد الله رضي الله تعالى عنهما الذي أخرجه الإمام البخاري ومسلم أنه قال كان النبي صلى الله عليه وسلم يفرغ على رأسه ثلاثا متفق عليه. يا لحمرتنا عليه الصلاة والسلام ሆኖ ነበሩ ሲታጠቡ ገላቸውን ውሃን በጭንቅላታቸው ላይ ፀጉራቸው ላይ ሶስት ይጨምሩ ነበር ብሎ ይናገራል። ሶስት ይጨምራል ብሎ ይናገራል። وكذلك ባለፈው ያሳለፍነው ሐዲስ عائشة رضي الله تعالى عنها الذي أخرجه الإمام البخاري ومسلم أيضا يا رسولنا عليه الصلاة والسلام يا ትጥበትን ሁኔታ ስትነግረን ምን ትላለች? ثم يصب على رأسه ثلاث غرف بيديه ثم يفيد الماء على جلده كله። ምን አለች? ከዛ በኋላ ሶስትን መጨመርን አይ ሶስት ጊዜ ይጨምሩ ነበረ፣ ፀጉራቸው ላይ ውሃን ይደፉ ነበረ ሶስቴ ማለት ነው። ኢዘን ሶስቴ በዚህ መልኩ ፀጉር ላይ ውሃን መጨመር ይሄ من سنن الغسل የሚገባ ነው። ኢዘን ከዚህ አኳያ በእነዚህ ሐዲስ ላይ ተነስተን የምንረዳው ምንድነው? ውሃን ሙሉ በሙሉ ሰውነት ላይ ከመጨመራችን በፊት ፀጉራችንን ብቻውን ነጥለን መጀመሪያ ውሃን በሱ ላይ ሶስቴ መጨመሩ ይሄ ከሱነን አልጉስል የሚገባ ነው ማለት ነው። እዚህ ጋር ግን የሚነሳ አንድ ነገር አለ። አሁን ለምሳሌ ፀጉር ላይ ውሃን ሶስት ጊዜ መጨመር የሚለውን ነገር አውርተናል። አሁን ይሄ ሱና እንደሆነ አይተናል። እሺ ሰውነታችን ስንታጠብ እንደዛው በቁጥር ነው አይ ሶስቴ ነው ሙሉ ሰውነታችን ላይ ውሃ መጨመር ያለብን ወይንስ እንዴት ነው? ወይስ አንድ ብቻ ከጨመርን ይበቃል? ሶስቴ ሙሉ ሰውነታችን ላይ ውሃ መጨመር ስንታጠብ ውዱ አድርገናል። በዚህ መልኩ መተን ውሃን ሰውነታችን ሙሉ ማስነካት እንዳለብን ይሄ من فروض الغسل እንደሚገባ አይተናል። ነገር ግን ሙሉ ሰውነቱ ውሃ ማስነካት ሲባል ቢያንስ ሶስቴ ፀጉራችን ላይ ውሃ እንደጨመር ነው ሰውነታችንን ሙሉን ሶስቴ በውሃ ማስነካት ይሄም የሚወደድ ነገር ነው። ዑለሞች ይላሉ لا يستحب التثليث في إضافة الماء على سائر جسد። በሱና የመጣ ነገር የለም ወይም ደግሞ ከሱናው ሰውነትህን ስታጠብ ፀጉርህ ላይ ውሃ ሶስቴ እንደጨመርከው ሁሉ ወከዛሊከ ሰውነትህን ሙሉ በሙሉ ሶስቴ ደጋግመ ደጋግመ ውሃን ጨምርበት አይባልም ይላሉ ዑለማ። ይሄ ደግሞ መዝሀብ አልማሊኪያ ነው المشهور وكذلك رواية الإمام أحمد يمتان ابن تيمية وكذلك ابن رجب وكذلك السعدي وكذلك ابن باز የመረጡት ነገር። በዚህ ማስረጃው ምንድነው? ቀደም ያሳለፍነው ሐዲስ አይሻ رضي الله تعالى عنها الذي أخرجه الإمام البخاري ومسلم الإمام البخاري ومسلم በዛ ሐዲስ አይሻ رضي الله تعالى عنها የረሱልን عليه الصلاة والسلام ትጥበትን ስትነግረን ምን ትላለች? أن النبي صلى الله عليه وآله وسلم كان إذا اغتسل من الجنابة بدأ فغسل يديه ثم يتوضأ كما يتوضأ للصلاة ثم يدخل أصابعه في الماء فيخلل بها أصول شعره ثم يصب على رأسه ثلاث غرف بيديه ثم يفيد الماء على جلده كله. በዚህ ሐዲስ አይሻ رضي الله تعالى عنها የረሱሉን عليه الصلاة والسلام ትጥበትን ትነግረናለች። የአላህ መልእክተኛ عليه الصلاة والسلام ሰውነታቸውን ሲታጠቡ እንዴት እንደነበረ ማለት ምን አለች? የአላህ መልእክተኛ عليه الصلاة والسلام ሆኖ ነበር። ይሄ ሁሉ የሚያደርገው ነገር ነው በብዛት ማለት ነው። ገላቸውን ሲታጠቡ ከጀናባ ሲታጠቡ በእጆቻቸው ይጀምራሉ። እጆቻቸውን መጀመሪያ ይታጠባሉ። ከዛ ውዱ ያደርጋሉ ለሰላት ውዱ እንደሚያደርጉት። ከዛ በኋላ ጣቶቻቸውን ውሃ ውስጥ ካስገቡ በኋላ በዛ ውሃ ደግሞ የፀጉራቸውን መሰረት ወይም ደግሞ ስሩን በደንብ ጣቶቻቸውን በማስገባት ፀጉራቸው ስር ውሃ እንዲገባ ያደርጋል። ከዛ በኋላ ፀጉራቸው ደግሞ ተመልሶ ሶስት ውሃ ይጨምራል። ከዛስ ثم يفيد الماء على جلده كله ከዛ በመቀጠል ደግሞ ሙሉ ሰውነታቸው ላይ ውሃ ይጨምራሉ ትላለች። ኢዘን የፀጉሩ ላይ ውሃ መጨመር ሶስቴ እንደሆነ ተናግራለች። ሶስቴ እንደሆነ ተናግራለች። አማ የቀረው ሰውነት ላይ በቁጥር አልተናገረችም። ከዚያ አኳያ ዑለሞች ይላሉ ሶስቴ ውሃን በራስ ላይ መጨመር ሙሉ ሰውነትን ከሆነ ሶስቴ መጨመር የተወደደ ነው አይባልም ይላል። የተወደደ ነው ወይም ደግሞ ሱና ነው አይባልም ብሎ ይናገራሉ። ሱና ነው ብሎ አይናገሩም ማለት ነው። ወከዛሊከ ደግሞ የሌላኛው ሐዲስ ማስረጃ የሚያደርጉት ሐዲስ መይሙና ረዲየላሁ ተዓላ ዐንሃ ኡሙል ሙእሚኒን የረሱሉን ዐለይሂ ሰላቱ ወሰላም የትጥበት ሁኔታን ስትነግረን ረዲየላሁ ተዓላ ዐንሃ ምን ትላለች? الحديث الذي أخرجه الإمام البخاري ومسلم أيضا ለሳቸው ውሃ እንዳስቀመጠች ከተናገረች በኋላ ودعت للنبي صلى الله عليه وسلم ماء للغسل فغسل يديه مرتين أو ثلاثا ثم أفرغ على شماله فغسل مذاكره ثم مسح يده بالأرض ثم مضمض واستنشق وغسل وجهه ويديه ثم أفاد على جسده ثم تحول من مكانه فغسل قدميه. በዚህ ሐዲስ እሷ የምትለው የረሱላህ የትጥበትን ሁኔታን እየነገረችን ውሃን አስቀመጥኩላቸው ሰውነታቸው የሚታጠቡበት እጆቻቸውን ሶስቴ ታጠቡ ወይም ደግሞ ሁለቴ ታጠቡ። ከዛ ደግሞ በቀኛቸው ላይ ውሃ ካደረጉ በኋላ ደግሞ እስቲንጃ አደረጉ፣ ከዛ መድመዳ አደረጉ፣ ከዛ እስቲንሻቅ አደረጉ ብላ ትነግረናለች ማለት ነው። ከዛ በኋላ የቀረው ሰውነታቸው ላይ ውሃን ጨመሩ ትላለች። ኢዘን ይሄም ውሃ ጨመሩ የሚለው ነው የተጠቀሰው እንጂ ሶስቴ መሆን አለበት የሚለው አልመጣም ይላሉ ዑለማዎች። ሶስቴ መሆን አለበት የሚለው አልመጣም ብሎ ይናገራሉ። በዚህ ጉዳይ ላይ ከዛልክ استدلال የሚያደርጉት ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ أنه قال كان النبي صلى الله عليه وسلم يتوضأ بالمد ويغتسل بالساع إلى 5 أمدادنا متفق عليه ሆነ ሐዲስ። በዚህ ሐዲስ መሰረት አነስ ረዲየላሁ ተዓላ ዐንሁ ሲነግረን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሙድ ውዱ ያደርጉ ነበራል። በሙድ በጣም ትንሽ የሆነ ውሃ ነው። በሳ ደግሞ ምን ያደርጉ ነበረ? ሙሉ ሰውነታቸው ይታጠባል። ሙሉ ሰውነት የተባለው በቁጥር አልተደረገለም። ለዛ ነው ተይሚያ ረሂመሁላህ ተዓላ ሐዲስ አነስ استدلال በማድረግ في مجموع الفتاوى 20ኛው ሙጀለድ 370 ላይ ምን ይላል? أنه لو كانت السنة في الغسل غسل اليد البدن 3 مرات لما كفى في ذلك الصاع። ቢሆን ኖሮ ሙሉ ሰውነትን ውሃ ማስነካ ሲባል ሶስቴ ደጋግሞ ሙሉ ሰውነትህን ውሃ አስነካ ቢባል ኖሮ አንድ ሳዕ ለዚህ ሁሉ አይበቃም ማለት፣ አንድ ሳዕ ለዚህ ሁሉ የሚበቃ አይደለም ማለት። ወይም ደግሞ ሳዕ የሚባለው ትልቅ የሆነ ጆግ ነው። ትልቅ የሆነ ጆግ ነው። አማ المد የሚባለው ሁለት እጆቻችን አንድ ላይ ሰብስበን እዛ ላይ የሚቀመጠው የሆነ ውሃ ነው። ከዚያ አኳያ ይሄም በዚህ መልኩ ነው መታየት ያለበት ማለት። ለዛ ነው ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላሉ በዚህ ጉዳይ ላይ ሲያወሩ كما في كتابه مجموع الفتاوى 20ኛው ሙጀለድ 369ኛው ላይ በዚህ ጉዳይ ላይ ሲያወሩ إن من نقل غسل النبي صلى الله عليه وسلم كعائشة وميمونة لم ينقل أنه غسل بدنه كله ثلاثا، بل ذكر أنه بعد الوضوء وتخليل أصول الشعر حثه على شق رأسه وأنه أفاد الماء بعد ذلك على سائر بدنه. ስለ ረሱል عليه الصلاة والسلام ትጥበትን የነገሩ ሰሃቦችን እንደ አይሻ ረዲየላሁ ተዓላ ዐንሃ እንደ መይሙና ካለ በኋላ እነሱ የረሱላህ ትጥበትን ሲነግሩን የነገሩን ሰውነትን ወከዛሊከ ሶስቴ ደግሞ በውሃ ለቀቀበት አይባልም ወይም ደግሞ ይሄ እንዲህ ነው ብሎ አልነገሩንም።
የነገሩን ፀጉራቸውን ከስር በደንብ ውሃ እንዲገባ አድርጓል። ወከዛሊከ ደግሞ ፀጉራቸው ደግሞ ውሃ ሶስት እንደጨመሩ ተናግሯል። ከዛ በኋላ የቀረው ሰውነት ላይ ውሃ ለቀቁ የሚል ነው የመጣው እንጂ በቁጥር አልተገደበም ይላል። ከዚያ አኳያ በቁጥሩ እንደዚህ ነው ተብሎ አይጠቀስም ማለት ነው። ወከዛሊከ በዚህ ጉዳይ ላይ ኢብኑ ረጀብ رحمه الله تعالى في صاحب الكتاب فتح الباري ابن رجب الحنبلي በል ደስ የሚል ንግግር ይናገራል። ብዙ ሰዎች የተዘናጉትን የሆነ ሱና ሊነግረን፣ ብዙ ሰዎች የተዘናጋን የሆነ ሱና አለ በትጥበት ጋር ተያይዞ የሚመጣ። ምን አለ? هذه سنة عظيمة من سنن غسل الجنابة ثابتة عن النبي صلى الله عليه وسلم لم ينتبه لها أكثر الفقهاء مع توسعهم للقول في سنن الغسل وأدائه. أي ይሄ ጉዳይ ሰውየው ሰውነቱን ሲታጠብ ሙሉውን በውሃ ማስነካት አለበት የሚለው ይሄ ሱና እንደሆነ ሲያወራ ምን አለ? ይሄ ደግሞ በተለይ ፀጉርን በደንብ ውሃ እንዲገባ ማድረግ እንዳለብን ማለት ነው። እቺኛዋ አይ ጀናባ ስንታጠብ ግዴታ የሆነውን ትጥበን ስንታጠብ በደንብ ፀጉራችን ውስጥ ውሃ እንዲገባና ከዛ ውሃው እንዲገባ ደግሞ መነካካቱ ይሄ ትልቅ የሆነ ሱና ነው። ከትጥበት ሱና ውስጥ የሚገባ የመጣ ነው ከረሱል ሰለላሁ ዐለይሂ ወሰለም። ግን ብዙ ፉቃሃዎች ይሄን ነገር ትኩረትን አልሰጡም። እነሱ ስለ ሱነን ጉስልም በሰፊው ከማውራታቸውም ጋር አለ አኳያ ጥንቃቄ ማድረግ ያለብን ነገር ነው። አሁን እኛ ከምናወራው ጉዳይ ጋር ግን ኢብኑ ረጀብ ምን አለ? في كتاب فتح الباري፣ ፈትح الباري አንደኛው ሙጀለድ 303ኛው ላይ እንደዚህ አለ። አሁን ግን እኛ ከምናወራው ጉዳይ ጋር አይ ሙሉ ሰውነት ላይ ውሃን ማስነካት ሶስቴ ሱና ነው እንደማይባል ይሄ ሲያወራ ምን አለ? ፈትح الباري አንደኛው ሙጀለድ 268 ላይ ምን አለ? ظاهر هذه الأحاديث يدل على أن النبي صلى الله عليه وسلم اكتفى بإفاضة الماء على جسده من غير ذلك. እነዚህ ሐዲሶች የሚያመላክቱን የአላህ መልእክተኛ አለይሂ ሰላም ውሃን በራሳቸው መልቀቅ ውሃን ለቀቁ የሚል ነው የመጣው እንጂ ከዛ ውጪ በቁጥር ተገድቦ የመጣ ነገር የለም ብሎ ይናገራል። وكذلك በዚህ ጉዳይ ላይ الإمام السعدي رحمه الله تعالى ይላሉ في كتابه إرشاد أولي البصائر والألباب لنيل الفقه بأقرب طرق وأيسر الأسباب የሚለው ኪታባቸው 41ኛው ሰፍሐ ላይ الصحيح ትክክለኛው لا يشرع إلى تثليث إضافة الماء على الرأس على الجسد። ምን አሉ? ትክክለኛው አይ ማስረጃ የሚያግዘው መንገድ አይደረገው ወይ ደግሞ ሱና ነው አንልም። ሰውነታችን ስንታጠብ ሙሉውን ሰውነታችን ደጋግመን ሶስት ውሃ በራሱ ልቀቅ አይባልም ብሎ ይናገራል። وكذلك يقول الشيخ ابن باز رحمه الله تعالى في كتاب اختيارات ابن باز الفقهية لا يعلم بدنه غسلا ثلاثا لا دليل عليه وخلاف الظاهر النصوص። በዚህ ጉዳይ ላይ በግልጽ የመጣ ማስረጃ የለም። ሰውነት ስንታጠብ ከዛ በኋላ ውሃን ደግሞ ሶስት ያስነካ የሚባለው ይሄ ልቀቅበት የሚባለው ይሄ ነገርም ቆም ብዬ ያወራሁት ብዙ ሰዎች የሚዘናጉበት ስለሆነ ነው። ብዙ ሰዎች የሚዘናጉበት ስለሆነ ለዚህ ነው እኔም ይሄን ነገር ቆም ብዬ ያወራሁት ማለት ነው። طيب إذن አሁን አምስተኛውን من سنن الغسل የሚለውን ነገር አይተናል። من سنن الغسل የሚለውን ነገር አይተናል። ስድስተኛው من سنن الغسل የሚገባው በብዛት ይህም የሚጠየቅ ወይም ደግሞ ሰዎች የሚዘናጉት የሆነ ነው። አላ ወሁወ ተኽሊሉ الشعر። ልክ ትጥበትን ስንታጠብ ፀጉራችንን በደንብ ማከክ ወይም ደግሞ ውሃ በደንብ እንዲገባ ማድረግ፣ ይሄም من سنن وآداب الغسل የሚገባ ነው። ይሄም من سنن وآداب الغسل የሚገባ ነው። ይሄም ደግሞ አንደኛው ሱና ነው። ይሄ ደግሞ ቀደም የኢብኑ ረጀብን ንግግር አምጥተናል። ይሄ ደግሞ ብዙ ሰዎች የተዘናጉበትና የረሱት የሆነ ሱና ነው ይላል።
የረሱት የሆነ ሱና ነው ይላል። ይሄ ደግሞ አራቱ መዛሂብ الفقهية የመረጡትና وكذلك ابن حزم الظاهري የመረጡ وكذلك ابن تيمية رحمه الله تعالى في شرح عمدة الفقه كتاب الطهارة والحج ላይ ይሄም ሱና እንደሆነ የነገሩን ነገር አለ ማለት ነው። የነገሩን ነገር አለ። በዚህ ላይ ማስረጃው ምንድነው? ሐዲስ አይሻ ቀደም ያሳለፍነው ሐዲስ الذي أخرجه الإمام البخاري ومسلم واللفظ للبخاري። አይሻ رضي الله تعالى عنها ምን ትላለች? የረሱላህ ትጥበትን ስትነግረን عن النبي صلى الله عليه وآله وسلم كان إذا اغتسل من الجنابة بدأ فغسل يديه ثم يتودأ كما يتودأ للصلاة ثم يدخل أصابعه في الماء فيخلل بها أصول شعره ثم يصب على رأسه ثلاث غرف بيديه ثم يفيد الماء على جلده كله. በዚህ ሐዲስ አይሻ رضي الله تعالى عنها ምን ትላለች? የአላህ መልእክተኛ عليه الصلاة والسلام ገላቸውን ሲታጠቡ ከጀናባ ሲታጠቡ ግዴታውን ትጥበት ማለት ነው። በእጆቻቸው ይጀምራሉ። እጆቻቸውን ቀድሞ ይታጠባሉ፣ እጃቸውን ውሃ ውስጥ ከማስገባታቸው በፊት። ከዛ በኋላ ደግሞ ውዱን ያደርጋሉ፣ ለሰላት የሚያደርጉትን ውዱ። ከዛ በኋላ ጣቶቻቸውን ውሃ ውስጥ ካስገቡ በኋላ ፀጉራቸውን በደንብ ያካሉ። ውሃው በደንብ የፀጉሩ ስር ከስር እንዲገባ በደንብ እንዲገባ ማለት ነው። ለዛ ነው ኢብኑ ረጀብ ምን ነበር ያለው ቀደም هذه سنة عظيمة من سنن غسل الجنابة ثابتة عن النبي صلى الله عليه وسلم لم ينتبه لها أكثر الفقهاء مع توسعهم للقول في سنن الغسل وأدائه። ይሄ ትልቅ የሆነ ሱና ነው። ከትጥበት ሱናዎች የሚገባ ከረሱል ሰለላሁ ዐለይሂ ወሰለም የመጣ ብዙ ፉቃዎች ይሄን ነገር የተዘናጉት ማለት ነው። ትኩረት ሐሳብ ያልሰጡት ማለት ነው። ስለ ሱነን الغسل ብዙ ከማውራታቸውም ጋር ይሄን ነጥብ ግን በሰፊው አላወሩም ይላል። ከዚያ አኳያ ነዓም ውሃን በደንብ ፀጉራችን ስር እንዲገባ ማድረግ ይሄም ተኽሊል አይ በደንብ ማሸቱ ይሄም ሱና ውስጥ ከሱነን الغسل የሚገባ ነው። እዚህ ጋር ግን አንድ የሚነሳ ነገር አለ። በተለይ ሴቶች አሁን እኛ ስለ ፀጉር ስናወራ በብዛት ደጋግሞ የሚጠየቅ አንድ ጥያቄ አለ። ሴት ልጅ ጀናባ ሆና ከባሏ ጋር ተኝታ ከዛ በኋላ ግዴታ ስትታጠብ ወይም ደግሞ በተኝታ በህልም ነገር አይታ ከተነሳችና መታጠብ በሷ ላይ ግዴታ ከሆነባት በል ወከዛሊከ አልሐይድ ወረባ መጥቶባት ወረባ ሙሉ በሙሉ ከቆመ መታጠብ ግዴታ ነው ብለናል ባለፈው። በዚህን ጊዜ ታዲያ እችኛዋ ሴት ሰውነቷን ስትታጠብ ግዴታ የሰራችውን ፀጉርሽን ፍቺ እንላታለን። ለምሳሌ ፀጉሯን ተሰርታለች እንበል፣ ጀናባ ከሆነች ወይም ደግሞ ከወር አበባ ከጠራች ወከዛሊከ ከደሙ ኒፋስ ራሱ ብትጠራ ሰውነቷ መታጠብ ግዴታ ነው። በዚህ ሰዓት በደንብ አዳምጡ፣ ይህን ጉዳይ ብዙ ጊዜ የሚጠየቅ ነው። በር በኋላ ራሱ ልጠየቅ እችላለሁ። በዚህ ሰዓት ፀጉርሽን የሰራሽውን ፀጉርሽን ፍቺ እንላታለን ወይም ደግሞ ፀጉሯን ፈታ መታጠብ በሷ ላይ ግዴታ ነው። ይሄ ብዙ ጊዜ የሚጠየቅ ነገር ነው። ብዙ ጊዜ የሚጠየቅ ነው። ይሄ በአረበኛ ضفائر ይባላል። ፀጉሯን የተሰራችው ማለት ነው። ከሐይድም ይሁን ከጀናባም ራሱ ይሁን ዑለማዎች ይላሉ ጅምሁር الفقهاء ያለበት ፀጉሯ ተሰርቶ ከሆነ ግዴታ ፀጉርሽን ፍቺውና ታጠቢ አንላትም። ነገር ግን መታጠብ አለባት። ውሃው ፀጉሯን መንካት አለበት። ይሄ ግዴታዋን እንጂ አንዳንዴ እንደሚያደርጉት አይደለም። ሄዳ ፀጉሯን ትተኮስና ከዛ በኋላ ጀናባ ስትሆን ወይም ደግሞ ከባሏ ጋር ተኝታ ስትነሳ ወይም ደግሞ ከወር አበባ ስትጠራ አይ ፀጉሬ ካውያው እንዳይበላሽብኝ ብላ ፀጉሯ ላይ ፌስታል ጠቅልላ ውሃ እንዳይነካ አድርጋ ትታጠባ። አስር እችኛዋ ጀናባን ከራሷ ላይ አላነሳች ወይም ደግሞ የሐይድን ጠሃራን ሙሉ አላደረገችም። በዚህ መልኩ የምትሰግደው ሰላት ራሱ ትክክል አይደለም፣ አልጠራች መስለን። ከዚያ አኳያ እኛ የምንለው መታጠብ አለባት። ቀጥታ ውሃው ፀጉሯ መንካት አለበት። ነገር ግን ፀጉሯ ከሰራች ፀጉርሽን ፍቺው አንላትም። በዚህ ብዙ ማስረጃ ማምጣት ይቻላል። ከነዛ ሐዲስ ኡሙ ሰለማ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم أنها قالت: قلت يا رسول الله صلى الله عليه وآله وسلم إني امرأة أشد ظفر رأسي فأنقضه لغسل الجنابة قال لا إنما يكفيك أن تحثي على رأسك ثلاث حثيات ثم تفيضين عليك الماء فتطهرين. الحديث من قال الرسول صلى الله عليه وسلم أم سلمة رسولنا عليه الصلاة والسلام ጥያቄ ጠየቀች። እርሱ የአላህ መልእክተኛ ወይ እኔ ፀጉሬን በደንብ ነው የምሰራው አለች። አይ ዘፋይር ሴቶች ታውቃላችሁ፣ እሱን ፀጉሬን በደንብ ነው የምሰራው። በዚህን ጊዜ ከጀናባ ስታጠብ የተሰራውን ፀጉሬን መፈታት አለብኝ መልቀቅ አለብኝ ብላ ረሱል ሰለላሁ ዐለይሂ ወሰለም ጠየቀች። በዚህ ጊዜ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ቃለ ላ ላይ ፀጉርሽን ፍቺው የሰራሽውን ነገር ልቀቂው አትባይም። ኢነማ የክፊኪ አን ተሑሲ ዐላ ረእሲኪ ثلاث حثيات እነሆ ካንቺ የሚፈለገው ውሃን ሶስት ፀጉርሽ ላይ በደንብ ጨምሪ፣ ከላይ ጀምረሽ ፀጉርሽ ሙሉ ውሃ ይንካው እንጂ ግዴታ የሰራሽውን ነገር ተፈቺ ፍቺው አይባልም። ካንቺ የሚፈለገው ሶስት ውሃ በራስሽ ላይ መጨመሩ ነው። ይሄን ነገር ካደረግሽ ይበቃሻል አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። وكذلك የለኛ ሐዲስ ዑበይድ ብን ዑመይር رحمه الله تعالى الذي أخرجه الإمام مسلم أيضا في صحيحه أنه قال: بلغ عائشة أن عبد الله ابن عمرو يأمر النساء إذا اغتسلن أن ينقضن رؤوسهن. عبيد بن عمير የሚባለው ከአይሻ ረዲየላሁ ተዓላ ዐንሃ የሰማውን ነገር ይነግረናል። አይሻ ምን ሰማች? አብዱላህ ብን ዐምር ብን ዓስ የሚያደርገውን ነገር ሰማች። ምን ሰማችው? አብዱላህ ብን ዐምር ብን ዓስ ሴቶቹን ሚስቶቹን ቤተሰቦቹን ያዝ ነበረ ግዴታ ትጥበትን ሲታጠቡ የተሰሩትን ፀጉር እንዲፈቱና በዛ መልኩ እንዲሆኑ ያዝ ነበረ። ለምሳሌ ግዴታ ሲታጠቡ ፀጉርሽን ፍቺና ፀጉርሽን ለቀሽ ታጠቢ ነው የሚላት ማን ነው? አብዱላህ ብን ዐምር ብን ዓስ ረዲየላሁ ተዓላ ዐንሁማ ጀሚዓን። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? فقالت: يا عجبا لابن عمرو هذا يأمر النساء إذا اغتسلن أن ينقضن رؤوسهن أفلا يأمرهن أن يحلقن رؤوسهن لقد كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد ولا أزيد على أن أفرغ على رأسي ثلاث إفراغات. الحديث. በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? በጣም ተገረመችና ያ ዐጀበን ሊኢብኒ ዐምር፣ ኧረ ለአብደላህ ብን ዐምርማ የሱ ጉዳይ በጣም ይገርማል አለች። የሱ በጣም የሚገርመው አለች። እንዴት ሴቶቹን የሱን ሴቶች ሲታጠቡ ከጀናባ ወይም ደግሞ ከግዴታ ትጥበት በውሃ ሲታጠቡ ፀጉራችሁን ተፈታችሁ ታጠቡ እንዴት ይላቸዋል? ይሄ በጣም የሚገርም ነው። ከዚህ ሁሉ ፀጉራችሁን ተፈታችሁ ታጠቡ ከሚላቸው ፀጉራቸውን ተላጩ አይላቸው ምን የሚከብድ ሁሌ ጀናባ ስታጠቢ በየጊዜው ፀጉርሽን ተፈቺው፣ ከዛ በኋላ ታጠቢው፣ ከዛ በኋላ ስሪ። ይሄ በጣም መድከም ነው። ከዚህ ሁሉ እንደዚህ ከሚያደርገው ፀጉራችሁን ተላጩ ቢላቸው አይሻልምን? የተገረመችም በዚህን ጊዜ ምን አለች? እኔ እኮ ከረሱል ዐለይሂ ሰላቱ ወሰላም ጋር ታጠብ ነበር አለች። በአንድ ቦታ ላይ በል ከአንድ ባልዲ ወይም ደግሞ ውሃ ከሚቀመጥበት እቃ ውስጥ እኩል ውሃን እየወሰድን እንታጠብ ነበር አለች። እኔ ማደርገው ስታጠብ ከሳቸው ጋር ሶስቴ ብቻ ነበር ፀጉሬ ላይ ውሃ የምጨምረው አለች። ሶስቴ ፀጉሬ ላይ እጨምራለሁ። አይ አን አፍሩግ ዐላ ረእሲ ثلاث ኢፍራጋት፣ ሶስቴ ነው ውሃ ፀጉሬ ላይ የምጨምረው አለች። ኢዘን የሚበቃው ይሄ ብቻ ነው ማለት። ከዚህ አኳያ የአይሻ ረዲየላሁ ተዓላ ዐንሃ ሐዲስ የሚያስይዘን ምንድነው? ያ ነገር ፀጉርን መፍታት አይ ፀጉርን ተፈቶ ሰውነትን ግዴታ ትጥበትን መታጠብ ግዴታ ቢሆን ኖሮ ፀጉር መፍታት ረሱል አለይሂ ሰላቱ ወሰላም ምን ያደርጉ ነበረ? ያዟት ነበረ። ግን እሷ ያን አላደረገችም። እሳቸው አጠገብ ማለት በለው። ከዛልክ የቀደም ሐዲስ ኡሙ ሰለማ የሚያስይዘው ይሄ ነው። በቀጣይ የጠየቀችው ነገር አለ። አይ ይበቃሻል፣ ውሃ ባንቺ ላይ ሶስት ቢጨምሪ ይበቃሻል ብሎ የአላህ መልእክተኛ አለይሂ ሰላቱ ወሰላም የነገሯት ሁኔታ አለ ማለት። ከዚያ አኳያ የምንረዳው ነገር ምንድነው? ሴቶች ጀናባ ሲታጠቡ ከጀናባ ሲታጠቡ ወይም ደግሞ ከወረባ ራሱ ከሐይድ ራሱ ጠርቶ ሲታጠቡ ወይም ደግሞ ወልዶ ከዛ በኋላ ደሙ ቆሞ ሰላትን ለመጀመር ስታጠብም ግዴታ የሰራሽን ፀጉርን ፍቺና ታጠቢ አንላት። ግዴታ ፀጉርሽን ፈተሽ ታጠቢ አንላትም። ግን ከሷ የሚጠበቀው ከሷ የሚፈለገው በፀጉሯ ላይ ቢያንስ ሶስት ውሃ መጨመር አለበት። ሶስት ውሃ በፀጉሯ ላይ መጨመር አለበት። ውሃው ደግሞ ፀጉሯ ውስጥ በደንብ መግባት አለበት። ይሄ ነው ከሷ የሚጠበቀው ማለት ነው። የዛሬ የፊቅህ አጠሃራ የክፍል 59 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የሱነን ወአዳብ الغسل የትጥበት ሱናዎችና ስነ-ስርዓቶች የሚለው አላለቀም። ኢንሻአላህ በሚቀጥለው ደርስ ላይ ለመጨረስ እንሞክራለን በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። እስካሁን የተወራውን ነገር የምንሰራበት ሰዎች አላህ ያድርገን። ተቅዋ በተቅዋ ላይ አላህ ይጨምርልን። ዒልም በዒልም ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ተውሂድ ላይ ኖረን በዛ ላይ የምንሞት ሰዎች አላህ Subhanahu Wa Ta'ala ያድርገን። የዛሬ የፍቅህ አጠሃራ ክፍል 59 ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.